በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በክርስቶስ ክርስቲያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? ውድ ተዋህዶ ልጆች፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ ለዛሬ ይዤላችሁ የቀረብኩት ለእናንተ ይጠቅማል፣ ያስተምራል ከምላቸው ነገሮች ውስጥ አንዱ የሆነው ለዛሬ በወቅታዊ ጉዳዮች ላይ ያገኘሁትን ትንሽዬ መረጃ ነው። ያውም ስለ microchip ነው። ምንድን ነው ለመሆኑ microchip ምንድን ነው? በማህበራዊ ሚዲያ እንዳለ እየተወራ ያለው በአሁኑ ወቅት ስለ microchip ነው እና እስቲ አንዳንድ ነገር ስለ microchip እና ከመንፈሳዊነት ወይም ከቤተ ክርስቲያን ጋር ምን ያገናኘዋል የሚለውን ነገር አብረን የምንመለከት ይሆናል። ዛሬ ገና ወደዚህ YouTube channel የመጣችሁ በቅንነት subscribe፣ like፣ comment በማድረግ የተዋህዶ ወንድማችሁ እንድታገዙኝ እንድታበረታቱኝ ጠይቃለሁ ማለት ነው። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ለመሆኑ microchip ምንድን ነው? ሰላምታዬ ለሁላችሁ ይድረሳችሁ ውድ ኢትዮጵያውያን። ዛሬ አብዛኞቻችን የምናውቀው እየመሰለን ነገር ግን በደንብ ስለማናውቀው በመጨረሻው ዘመን አገልግሎት ላይ ስለሚውለውና የዓለምን ሕዝብ ሁሉ ለሳጥናኤል ለማስገዛት ስለተፈጠረው ረቂቅ ትንሽ መሳሪያ microchip እንነጋገራለን። አብዛኛው ኢትዮጵያዊ በስም ያውቀዋል። እያንዳንዱ ኢትዮጵያዊ ደግሞ ጠለቅ አድርጎ ያውቀዋል። በዚህ በተበታተነው የኢትዮጵያን አእምሮ እድገት ገብተው አገልግሎት ላይ ቢያውሉት ደግሞም ሊያውሉት ትንሽ ጊዜ ነው የቀራቸው። አደጋው የከፋ ነው። በመጨረሻው ዘመን ራሳቸውን ለ microchip አሳልፈው የሚሰጡ የዓለም ሕዝቦች ራሳቸውን ሊሰጡት የሚችሉት አንደኛው ስለ microchip እውቀት ከሌላቸውና እንደ ማንኛውም ቴክኖሎጂ አድርገው ከተቀበሉት፣ ሁለተኛ microchip በሃይማኖታዊ መጽሐፍ ያለው እይታና ሰይጣናዊ ባህሪውን ካላወቁት፣ ከመጽሐፍቱም ጋር ካላገናዘቡት፣ ሶስተኛ በወቅቱ ውሸትና ርኩሰት በተሞላው አፋቸው የዓለምን ሕዝብ በማታለል የሚተጉትን የሳጥናኤል ልጆች ማታለያ ቃላትን ለምነው ከተቀበሉት ነው። አራተኛው በወቅቱ የሚኖረውን እጅግ በጣም ከባድ ሁኔታ የመታገስ አቅም ከፈጣሪ ካላገኙ፣ እንዲሁም በወቅቱ በሚኖሩበትና microchips ኡን ከተቀበሉት የቅርብ ሰዎች በሚደርሳቸው የአቻ ግፊት ወይም በእንግሊዝኛው peer pressure አማካኝነት ነው። በአምስተኛው ምክንያት እንዳይቀበሉት ህዝቡን ስለ እርሱ ማሳወቅ ያስፈልጋል። Microchips ትርጓሜውን እንመልከት። Microchip ተብሎ ይጠራ እንጂ በሌላ ስሙ RFID ወይም RFID ተብሎ ይጠራል። Radio frequency identification ማለት ነው። ይህም ስም የተሰጠው በ electromagnetic አማካኝነት የማንኛውም ያረፈበትን ነገር ሙሉ ስብዕና አኳኋን መቆጣጠር ስለሚችል ነው። በዚህም ምክንያት ነው የሰውን ሁለመና የኑሮ ሂደት በመቆጣጠር ለፈለገው ዓላማ ማዋል የሚችለው። Microchip ማለት ከታችም እንደምትመለከቱት የሩዝ ፍሬ የምታክል የአንድ ሰው ማንነት የሚገልጹ መታወቂያ፣ መንጃ ፍቃድ፣ የባንክ account፣ credit card፣ ፓስፖርት፣ በአጠቃላይ የሰውየውን ታሪክ አመጣጡን፣ አስተዳደጉን፣ ልዩ ባህሪውን ጨምሮ የሚይዝ የመረጃ ተሸካሚ ነው። Microchip የተወሰደው ከኮምፒውተር አሰራር ሲሆን ትልቁ data storage በኮምፒውተርም አሰራር ነው። እስኪ ስለ microchip ሰይጣናዊ አሰራር እንመልከት። የሳጥናኤል ልጆች ወደፊት የዓለምን ሕዝብ በስሙ መጥራት አስፈላጊ ስላልሆነ ቁጥር መጥራት አለብን ብለው ያምናሉ። በዚህም መሰረት በስማቸው ሲጠሩ የነበሩት የዓለም ሕዝቦች ስም በዜሮና በአንድ በተቀመረ ባለብዙ digit ቁጥር ይተካል። እስካሁንም 10 ሚሊዮን ቁጥሮች ታትመው ወጥተዋል። አሁን የቀራቸው ስራ እነዚህም ባለብዙ digit የቁጥር ኮዶች microchips በተባለው ትንሽዬ መሳሪያ ውስጥ ማስገባትና ከዋናው አውሬ ጋር ማገናኘት ነው። ከዚያም ይህን chip በሰዎች የቀኝ እጅ ላይ በመግጠም ሙሉ በሙሉ ቁጥጥር ስር ማድረግ ነው። በመጨረሻ ያሰቡትን ስራ ማከናወን ነው። ይህ microchip በሰው ልጆች እጅ ላይ ሲገጠም ወዲያውኑ ባለ 18 digit የቁጥር ኮድ በሰዎቹ ግንባር ላይ ቦግ ብሎ ይታያል። ከዛም ከሰዎች ሴሎች እንዲሁም ነርቮች ጋር በመገናኘት ስራውን በግልጽ ይጀምራል። በዚህም ሰውን በቁጥጥር ስር ማዋል እንደሚችሉ ያምናሉ። ባለ 18 digit የቁጥር ኮድ በሰዎች ግንባር ታየ ማለት የዛ ሰው ሁሉ ነገር ይህ ኮድ ይሆንና አውሬው በፈለገው ሰዓት ይህን ቁጥር delete በማድረግ ሰውየውን መግደል ይችላል። ለራሱ እንዲሰግድ ማድረግ ይችላል። ለሳጥናኤልም ማስገዛት ይችላል። ይህ chip ከአውሬው ጋር ግንኙነት ትዕዛዝ መቀበያ፣ መልእክት ማስተላለፊያ የሆነ ቅጣት የሚያክል መሳሪያ ነው። ማንኛውም የአውሬውን ትዕዛዝ በብርሃን ፍጥነት ተቀብሎ ተግባራዊ ያደርጋል። ማንም እጁን በጩቤ ተቀርድዶ ማውጣት፣ ጎትቶ በጥሶ ማውጣት አይችልም። አንዴ ከተወጋ ተወጋ ነው። ከዚያችም ቅጽበት ጀምሮ ያን ሰው ሆኖ የሚያስብለት ሁሉን የሚያደርግለት አውሬው ይሆናል ማለት ነው። ይህ የአውሬው ምልክት የሆነውን microchip የተወጋ ብቻ አገልግሎት የሚያገኝበት ዘመን ይመጣል። ለምሳሌ አንድን ዕቃ ለመግዛት የፈለገ ሰው ዕቃውን ገዝቶ ግንባሩ ላይ ያለውን ባለ 18 digit የቁጥር ኮድ በአንድ ማሽን ያስነብባል። ማሽኑም ቁጥሩን አንብቦ OK ካለው ብቻ ይሆናል ዕቃውን የሚገዛ። ቁጥር ለሌለበት ሰው መግዛትና መሸጥ መለወጥ እንዳይችል ያደርጋል። ገንዘብ ማስተላለፍ፣ መላክ፣ ክፍያ መፈጸም፣ መታከም፣ መማር፣ ሁሉም ነገር በአውሬው ምልክት በሆነው microchips የሚጠቃለል ይሆናል። Microchip ና አውሬው በመጽሐፍ ቅዱስ። እንግዲህ ውድ የተዋሕዶ ልጆች፣ በክፍል 1 ይህንን ያህል ከተማርን፣ ይህንን ያህል ግንዛቤ ካገኘን፣ በክፍል 2 microchip ና አውሬው በመጽሐፍ ቅዱስ ያለውን ነገር እንመለከታለን። እናታችን ወላዲተ አምላክ ቅድስት ድንግል ማርያም ከዚህ መቅሰፍት ጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እንግዲህ ውድ የተዋሕዶ ልጆች፣ ይህን YouTube channel ከተማራችሁበት፣ ከጠቀማችሁ ለወዳጆቻችሁም share ማድረጉ እንዳትዘነጉ። Comment ላይ ሀሳባችሁን አስቀምጡልኝ። መልካም ጊዜ፣ መልካም ቆይታ።
የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። አለፈብኝ በከንቱ ጊዜ፣ አለፈብኝ በከንቱ ጊዜ፣ እየጓጓው ለዚች ለስጋዬ፣ እየጓጓው ለዚች ለስጋዬ፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።